በማንቸስተር ዩናይትድ ከድዋይት ዮርክ እስከ አንዲ ኮል፣ ቴዲ ሸሪንጋም እስከ ኦሌ ሶልሻየር 99 ላይ ዩናይትድ በታሪኩ ለመጀመሪያ ጊዜ treble ን ሲያሸንፍ ያ ወርቃማ ቡድን በጣም ይታወሳል። ከጀርባቸው መሪው ወራሪው ሮይ ኪን አለ። ከዛ ጎን ለጎን ኒኪ ባት፣ ፖል ስኮልስ፣ ስኮልስ ጨምሮ በአይምሮ የሚጫወተው ድንቅ ሳተና እንግሊዛዊ ነው። የዴቪድ ቤካም ተሻጋሪ ኳሶችና የሪያን ጊግስ በራሪ እግሮች ማንቸስተር ዩናይትድን ድንቅ ትውስታውና ገናናው የዓለማችን ክለብ 99 ላይ ሶስት ዋንጫዎች እንዲያሸንፍ ያስቻለ ድንቅ ቡድንን ሰር አሌክስ ፈርጉሰን ፈጥረዋል። ከካምፕኑ እስከ ዌምብሌይ፣ ከዛ ውጭም እንደዚሁ በፕሪሚየር ሊግ ሻምፒዮና ላይ የፈርጊ babies ልጆች ድንቅ አቋማቸውን ሲያሳዩ በተለይ ድዋይት ዮርክና አንዲ ኮል ተደናቂ ጥምረት ነበራቸው። ከዛ ውጪ ማንቸስተር ሲቲ ከኩን አጉዌሮ ጋር ይታወሳል። ኬዲቢን ከጀርባ አድርጎ እንደዚሁም የሱፐር ማሪዮ ተጽዕኖንም ሳንረሳ ማለት ነው። ከዛ ማግስትም እንደዚሁ በዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ የቲየሪ ዳንኤል ኦንሪ አሻራ፣ ወርቃማው ዋንጫ፣ 49 ጨዋታዎችን ያልተሸነፈው፣ 49 49 49 ይላሉ የመድፉ ደጋፊዎች። ማንም ይህንን አልፈጸመም። ያኔ ደግሞ ሮቤር ፔሬዝ፣ ቲየሪ ዳንኤል ኦነሪ፣ ዴኒስ ቤርካምፕ the Dutch master፣ እንደዚሁም ከ bench የሚነሱት ፈረንሳዊ ዊልቶርድ፣ ናይጄሪያ ካኑን ጨምሮ የነ ቪየራ ተጽዕኖ በጣም በዓለም እግር ኳስ ከሚታወሱ ድንቅ የዘመናዊ እግር ኳስ በ club football ውድድሮች ላይ አስደናቂ ጥምረት ከፈጸሙ ኮከቦች መካከል ይጠቀሳሉ። አሁን በዝውውሩ ገበያው ላይ እንደዚሁ ትልልቅ ግዢዎችን እያየን እንገኛለን። ምን አይነት ጥምረት ሊፈጥሩ ይችላሉ ወይስ እንደገና fail ያደርጋሉ የሚለው ትልቁ ጥያቄ ነው። ትሪቡን ስፖርት ይመለከተዋል። በተለይ በአብይ ጉዳያችን ከዝውውር ገበያዎች ጋር በተያያዘ የመድፉ አካዳሚን እንመለከታለን። ብሩኖን ከኩና፣ ሴስኮና እንደዚሁም ምቤሞ ጋር የማጣመር ግብ ሩበን አሞሪም ይዟል። በተለይ ማቲያስ ኩና 15 ጎሎችን በ24 25 season አስቆጥሯል። ባለፈው የውድድር ዓመት ማለት ነው። ሴስኮ 13 ጎሎችን አስቆጥሯል። ኦልትራፎርድ ደጃፍ የደረሰው ተጫዋች ነው። ገና ዝውውሩ officially የተጠናቀቀ አይደለም። ተጫዋቹ የዩናይትድ መለያ መልበስ ይናፍቃል። ኒውካስልን ዞር አድርጓል። በተለይ ከብሩኖ ዩናይትድ ጋር፣ ከዚህ ታማኝ ፖርቹጋላዊ ማስቴሪዮ ጋር፣ የ midfield ማስቴሪዮ፣ በዩናይትድ assist የሚያደርገው እሱ ነው። ፔናልቲ የሚመታው እሱ ነው። ኮርና የሚመታው እሱ ነው። ቅጣት ምት የሚመታው እሱ ነው። ጎል የሚያስቆጥረው እሱ ነው። Same old ብሩኖ በአሜሪካ አይተናል በ pre-season። በተለይ ማንቸስተር ዩናይትድ በጣም በአዝጋሚ የዝውውር ገበያ እንቅስቃሴው አሁንም ከብሩኖ ጋር ያለውን ተጽዕኖ በደንብ እያየን ነው። ትናንትናም 4-1 በርንማውዝን አሸንፏል። አሁን የማንቸስተር ዩናይትድ ደጋፊዎች በተለይ በዩናይትድ የማንሰራራት ተስፋ ጉዞ በአመታት ውስጥ ሊመጣ የሚችለው የቡድን ግንባታ ላይ እንግዲህ የብሩኖ ፈርናንዴዝ፣ የማቲያስ ኩና፣ የቤንጃሚን ሴስኮ እና እንደዚሁም የብራያን ምቤሞን ጥምረት ይናፍቃሉ። ይሄ ጥምረት ሊሳካለት ይችላል ወይስ የሚለው ራሱን የቻለ ጥያቄ ነው። ራስሙስ ሆይሉንድ ትናንትና ጎል አስቆጥሯል። ሌፕሲክ ማረፊያው ሳይሆን አይቀርም። ይሄ ተጫዋች በማንቸስተር ዩናይትድ ከታዩ እጅግ ደካማ አጥቂዎች መካከል አንዱ ነው። ሲጋፋ ነው የሚውለው። እኔ እሱን ሳይ wrestling ነው የሚመስለኝ። ለማንኛውም የብሩኖ ኩና፣ ሴስኮ፣ ምቤሞ ጥምረቶች ምን ሊያመጡ ይችላሉ? የሴስኮ ዝውውር የሚጠናቀቅ ከሆነ የሚለው ትልቁ ጥያቄ ነው። ኩና 15 ጎሎች አስቆጥሯል። ሴስኮ 13፣ ምቤሞ 20 ጎሎችን አምና በ2024 2025 የውድድር ዓመት ያስቆጠሩ ናቸው። የእነዚህ ተጫዋቾች ቅንጅት ምናልባትም ዩናይትድን ወደ ማንሰራራት ጉዞ በጊዜ ሂደት ውስጥ በሚታይ ለውጥ ውስጥ በ process ውስጥ ሊያመጣ ይችላል የሚል ተስፋ በበርካታ ታላላቅ የስፖርት ባለሙያዎች አለ። እንመለከተዋለን ከባልደረባዬ ፍቅር ይልቃል ጋር። የአርሰናል አካዳሚ በጣም ድንቅ ነው። የመድፉ ገነርስ wonderkid አካዳሚ በተለይ ደግሞ በ pre-season ከማክስ ዳውማን ጋር ከነ ሰልሞን ጋር እነዚህ የ15 የ16 ዓመት ታዳጊዎች በነ ኦዴጋርድ መሃል ምን መፈጸም እንደሚችሉ እያየን እንገኛለን። የሱፐር ማይክ አርቴታ አርሰናል በቺዶ ማርቲን እንደዚሁም አይዳን ሄቨን ላይ የፈጸማቸውን ስህተቶች ወደ ማንቸስተር ዩናይትድ ኮንትራት መስጠት ተስኖት ባለፈው ዓመት ማሻገሩ ይታወሳል። ድንቅ talent ኦች ሩበን አሞሪም ስብስብ ውስጥ ይገኛሉ። በተለይ አይዳን ሄቨን የ center half ተከላካይ ነው። በጣም ደፋር ነው። ቼዶ ማርቲን ደግሞ እድል ከተሰጠው ጎል ለማስቆጠር ከ bench የሚነሳው የዩናይትድ አማራጭ የማጥቃት መስመር ጥምረት እንደሚሆን ይጠበቃል። የመድፉ አካዳሚ ወርቃማ ኮከቦች ነበሩ። ዩናይትድ በጓሮ በር ኮንትራት ሰጥቶ የነጠቃቸው ናቸው። አሁን አርሰናል ያንን ስህተት ዳግም በአካዳሚ Boy ኦቹ ላይ ወይም በአካዳሚ wonder kid ኦቹ ላይ ላለመፈጸም ስኬሊን እንደዚሁም ኤታን ንዋኔሪን በማሰለፍ ብቻ ሳይሆን የረጅም ጊዜ ጥሩ ኮንትራት በመስጠት secure ያደርጋቸው talent ኦቹ ናቸው። ከዛ በተጓዳኝም በዚህ የ pre-season የቅድመ ውድድር ዝግጅት ወቅት በመድፉ መንደር እንደ ማክስ ዳውማን፣ እንደ ሳልሞን አይነት ተጫዋቾች፣ በጣም ድንቅ talent ያላቸው፣ ገና እድሜያቸው 15፣ 16፣ 17 ያልደረሱ ኮከቦችን በሰፊው የአርሰናል depth ባለው ቡድን ውስጥ ይዟል። መድፉ በገበያው አልተቻለም። አሁንም ኤዜን እየፈለገ ይገኛል። ሮድሪጎንም እየዞረ ይገኛል። በዛ ላይ ደግሞ የመድፉ ሰሜን ለንደን የሚገኘው የአርሰናል አካዳሚ ድንቅ talent ኦች በዋናው ቡድን በአዲሱ season አርሰናል በተለይ አሰልጣኝ ማይክ አርቴታ ሰፊ መጫወት እድል እንደሚሰጣቸው ጭምር ፍንጭ የሰጠበት ነው። እንመለከተዋለን ለማለት ነው። አብራችሁን ቆዩ። እስከ 8 አብረን እንቆያለን። በዋናነት የመድፉ ድንቅ አካዳሚ እንደዚሁም የዝውውር ገበያው አበይት ጉዳዮችና ብሩኖ ከማቲያስ ኩና፣ ቤንጃሚን ሴስኮና ብራያን ምቤሞ ጋር 5 ዓመት የደፈነው ይህ ፖርቹጋላዊ ማስቴሪዮ የተሻለ ረዳቶች እንዳገኙ በርካቶች እየመሰከሩ ይገኛሉ። በተለይ ብሩኖን ለማገዝ የተሻለ አቅም ያላቸው ኮከቦች ኦልድትራፎርድ ደርሰዋል ይላሉ በርካቶች። ማየት ያስፈልጋል የኔ መልስ ነው። ዩናይትድን ሳያዩ ብዙ ማውራት የሚያስፈልግ አይመስለኝም። ደጋግሞ በዛ ተፈትኖ የወደቀ ከመሆኑ አንጻር ብሩኖ ዩናይትድ ሁልጊዜም ከሰር አሌክስ ፈርጉሰን በኋላ ባለፉት 13 ዓመታት በማንቸስተር ዩናይትድ ወደ 1.4 ቢሊየን ፓውንድ ለተጫዋቾች ግዢ ሲወጣ ለእኔ ከፈርጉሰን በኋላ ከመጡ ከ70 በላይ ተጫዋቾች ብሩኖን የመሰለ የለም። ፈርጉሰን በሚያሰለጥኑት ቡድን ውስጥም በ best 11 በላቀ ብቃት መሰለፍ የሚችለው ብቸኛው የዩናይትድ ግዢ ይመስለኛል። ከብሩኖ ውጪ ሌሎች ኮከቦች ሁላ ዩናይትድ መጥተው 0-0 ሲሆኑ ስላየን። እንዴት ነው?
እንዴት ነህ?
ሁሉ አማን?
ሁሉ መልካም።
የመድፉ አካዳሚ ብሩኖን ከኩና፣ ሴስኮም እንዲሁም ምቤሞ የማጣመር ግብና አርሰናል በጣም depth ያለው ክለብ ሆኖ ፍቅር ከሉዊስ ስኬሊ እስከ ኤታን ንዋኔሪ በጣም ድንቅ talent ኦችን አሳድጓል። የቺዶ ማርቲን፣ አይዳን ሄቨን አይነት ስህተቶችን መፈጸም የማይክ አርቴታ ቡድን የፈለገ አይመስልም። ከስኬሊና ንዋኔሪ ባሻገር የመድፉ የገበያ እንቅስቃሴ በጣም የታወቀ ተደናቂ ነው። አርሰናል ከፍ ያለውን depth ከዮኬሬስ ግዢ ጋር አጠናክሯል። ፍቅር 14 ቁጥሩን ሸልሟል፣ የመድፉ legend። ከዛ ውጭ ግን በ pre-season በአርሰናል adventure እንደ ማክስ ዳውማን፣ ሰልሞን አይነት ተጫዋቾች ታይተዋል። ይህ ሰፊ depth ይፈጥራሉ ተብሎ ይጠበቃል። North London forever፣ መድፉ መንደር ፍቅር ትልቅ ድንቅ talent ኦችን የሚያፈራ አካዳሚ እንዳለ አንዱ ማሳያ ነው።
ልክ አካዳሚው ላይ፣ የአርሰናል አካዳሚ ላይ ሀል ኤንድ ላይ የነገው እግር ኳስ እዚህ አለ የሚል ጽሁፍ አለ። ብዙዎቹ እንደዛ ይላሉ የብዙ የእግር ኳስ አካዳሚዎች። አርሰናል ግን በተግባር በተለይ ከ2010 በኋላ በተግባር ይህንን እያሳየ የመጣ ይመስለኛል። ከአርሰናል ከኒውካስል 3-2 አርሰናል ባሸነፈበት ጨዋታ እንዲሁም ደግሞ ከኤሲ ሚላን ጋር በነበረው ጨዋታ ቡካዮ ሳካን እየተካ ገብቶ ነበር ማክስ ዶውማን። በተለይ በኒውካስሉ ጨዋታ ላይ በጣም አነጋጋሪ ሆኖ ነበር። ወደፊት ልክ እንደ ሳካ፣ ኤሚል ስሚዝሮ፣ ንዋኔሪ እና የተለያዩ ተጫዋቾች አሁን በአርሰናል መነጋገሪያ የሆኑና ወደ ሌሎች ክለቦችም የተዛወሩ ወጣት ተጫዋቾች ሁሉ በቴክኒክ፣ በእይታ፣ በ dribbling እና በቆሙ ኳሶች ጭምር ትልቅ ተሰጥኦ አለው የሚባል ኮከብ እየመጣ ነው ገና በ15 ዓመቱ። እና ምናልባት በ2025 26 የውድድር ዘመን ላይ የቋሚነት እስካሁንም ያልተሰለፈው ይላሉ ከችሎታው አንጻር ሳይሆን የእንግሊዝ ፕሪሚየር ሊግ ሕግ ተጫዋቾችን በእድሜ ይገድባል፣ protect ያደርጋል። ስለዚህ በሚቀጥለው ዓመት 2025 26 ላይ ግን ማክስ ዶማን የመሰለፍ እድል ሊያገኝ ይችላል እና በጣም ተሰጥኦ አላቸው ተብለው ከሚነገርላቸው ኮከቦች መካከል አንዱ ስለሚሻገር እንግዲህ ከ1990ዎቹ ጀምሮ በአርሰናል በጣም ታዋቂ እየሆነ የመጣ አካዳሚ ነው።
15ቱን ስለሚሻገር።
ከዛ ዘመን ጀምሮ ትልልቅ ተጫዋቾችን ያፈራል። አሁን ደግሞ እንደ ቡካዮ ሳካ አይነት፣ እንግዲህ ሳካን አርሰናል ቢሸጠው የሚያገኘውን price ተመልከተ ኤፍሬም። አርሰናል ወደፊት ማድሪድ ይህን ተጫዋች ፈልገዋል። የተለያዩ ግን አርሰናል ራሱ አሳድጎ በዛ ቦታ ላይ ቁጥር አንድ ያደረገው እስከ ባለንዶር ድረስ እጩዎች ውስጥ ከሚገቡ ኮከቦች መካከል ለመሆን ችሏል። በጣም ትሁት፣ ጠንክሮ የሚሰራ፣ የተለየ የአርሰናል 3 ዓመትን ስታስብ ከፊት ከምታመጣቸው ሁለት ሶስት ተጫዋቾች መካከል ቡካዮ ሳካ አንዱ ነው።
ኤሚል ስሚዝ ሮው፣ ኤዲ ንኬቲያ አሁን የሉም፣ ሪስ ኔልሰን የሉም። ግን እንዴት እንደተጠቀመባቸው አስብ። ተጠቅሞባቸዋል። አርሰናል ተጫዋች ባልገዛበት በሌለበት ሰዓት በተለያየ መንገድ ተጠቅሞባቸዋል። አሁን ማይልስ ሉዊስ ስኬሊ እና ኤታን ንዋኔሪን ከቡካዮ ሳካ ጋር ጨምር almost ሶስቱም best 11 ውስጥ የመግባት አቅም አላቸው። ሁለቱ በቀጥታ የማይነካ ቦታ ማይልስ ሉዊስ ስኬሊ፣ ቡካዮ ሳካን ታስቀምጣለህ እና
ንዋኔሪም ሳካ ሆኖበት ነው።
ንዋኔሪም ሳካ ስላለ ነው፣ ትክክል። እና በ left ቢጫወት አሁን ለምሳሌ በማርቲኔሊ ቦታ በእርግጠኝነት ቦታውን ማግኘት ይችል ነበር፣ ግን የሚጫወተው በቀኝ በኩል ነው።
ስኬሊን እኮ ሲያዩ የአርሰናል ደጋፊዎች ካላፊዮሪ ለምን ተገዛ ይላሉ።
ትክክል። እዛ ቦታ ላይ ዚንቼንኮ እያለ፣ ካላፊዮሪ እያለ፣ ልምድም ምንም ከፍ የምታደርጋቸው ተጫዋቾች ድንገት ሰብሮ ገባ፣ በቋሚነት ተቀመጠ እና አንዳንዴ እንዲህ አይነት ነገሮች እየጠፉ መጥተው በፊት ላማሲያ አሁን እንደገና ተቀሰቀሰ። የአያክስ አምስተርዳም አካዳሚ የሚጀምሩ ግን የማይጨርሱ ኮከቦችን ያፈራል ይባላል።
ቢራቢሮዎቹ።
ቢራቢሮዎቹን። በጣም አስደናቂ አስደናቂ አካዳሚ ነበር።
ካሪንግተን ደርቋል።
ካሪንግተን የለም። ወደ ምስራቅ አፍሪካ፣ ወደ ሰሜን አፍሪካም ስትመጣ ትልልቅ አካዳሚዎች ነበሩ። አሁን ብዙም አትሰማቸው። ግን ሀል ኤንድ አሁን dominate እያደረገ የመጣ ይመስለኛል። ለአርሰናልም ከአርሰናል ወጥቶ ቅድም እንደ አይዳን ሄቨን አይነት ተጫዋቾች፣ ብዙ ተጫዋቾች ወደ ሌሎች ክለቦችም እንዲሄዱ እያደረገ ይገኛል እና ምናልባት የወደፊቱ አርሰናል እግር ኳስ እዚህ ይገኛል፣ የወደፊቱ እግር ኳስ እዚህ ይገኛል ሲል በምክንያት እያሳየ የመጣ አካዳሚ ነው ብለን ግን መናገር እንችላለን።
አዎ፣ "We don't buy superstars, we make them" ይላል ፍቅር።
ቬንገርም ይሄን ይሉ ነበር በሳቸው ዘመን።
አዎ፣ በተለይ ያው ኮከቦችን አንገዛም ኮከቦችን እንሰራለን ነው አይደል? ወይ ኮከቦችን እንፈጥራለን ነው። እና የወደፊቱ እግር ኳስ እዚህ ይገኛል። ያ አርሰናል ይህንን እያሳየ ነው ፍቅር። አካዳሚዎቹ ላይ በጣም super talent ኦች፣ ቡካዮ ሳካ front የምታመጣው ነው እና በደንብ በቻሌንጁ ያለፈ፣ የአውሮፓ ዋንጫ final ኡ ፔናልቲ ሲስት ናይጄሪያ እንደሆነ ያስታወሱት ዘረኛ እንግሊዛውያን እንደገና መልሶ እነሱን ሁላ አሳምኖ እነ ቤካም ባለፉበት መንገድ አልፏል ፍቅር። ቤክስ 98 ሲሞኒን ተራግጦ አይንህን ላፈር ብለውት ነበራል። ከአካዳሚው ካደገ 3 ዓመቱ ነበር ከነ ኒኪ በት፣ ሁለቱ ኔቭሎች ጋር እና ስኮልሲ ጋር። ያ የ Fergie Babies ካሪንግተን ካመጣቸው ድንቆች መካከል ነው። 4 ዓመት በኋላ ዩናይትድ treble ሲያሸንፍ ዋና መሰረት ነበሩ። 98 ላይ ፈረንሳይ ዓለም ዋንጫ ሲሞኒን ሲራገጥ በዛ የአርጀንቲና ጨዋታ በቀይ ሲወጣ እንግሊዞች አስበላም ብለው በጣም የጠሉት ተጫዋች ነበረ። ፈርጉሰን ተከላክለው ዋናው የማንቸስተር ዩናይትድ መሰረት ከሆኑ superstar ኦች አንዱ ሆነው የእንግሊዝ እግር ኳስም የሰር ማዕረግነትን ያገኘ ጭምር legend ሆኗል ዴቪድ ቤካም ፍቅር። ሳካም በዛ የአውሮፓ ዋንጫ final ፔናልቲ ሲስት ከሌሎች የጥቁር ቀለም ቆዳቸው ጥቁር ከሆኑ ተጫዋቾች ራሽን ጨምሮ ካሉት ጋር በጣም የተወቀሰው ነበር ፍቅር። ግን እያደገ የመጣ ተጫዋች ነው። አርሰናል በቻምፒየንስ ሊግ በርናባው ላይ ያንን ተአምር ሲያሳይ፣ ኤምሬትስ ላይ ሲያሳይ፣ እስከ semi final ሲደርስ ፔዤ ድረስ፣ በፕሪሚየር ሊጉ ባለፉት 3 ዓመታት ቡካዮ ሳካ የአርሰናል የማጥቃት መስመር mastermind ኡ ነው ፍቅር። አብዛኛው የድል ሚስጥር ዋናው መሰረት ነው። አካዳሚው ነው ይህንን ያመጣው። ስለዚህ ልክ ነው። ኮከቦችን አንገዛም፣ ኮከቦችን እንሰራለን። በቡካዮ ሳካ ታይቷል፣ ቀጥሏል። ያውም አርቴታ በጣም በውስን ተጫዋቾች ላይ የሚያምን አሰልጣኝ ሆኖ ሀሳቡን ያስቀየሩት ሉዊስ ስኬሊ እና ኤታን ንዋኔሪ አይነት ተጫዋቾች ጉዳት ሲመጣ depth ኡ በጣም የሳሳ በመሆኑ ምክንያት ወደ ዋናው ቡድን አድገው ፈጥነው fit ያደረጉ፣ ረጅም ጊዜ ኮንትራት አሁን የተሰጣቸው፣ award ኡን ፈጥነው ያገኙ ናቸው። ምክንያት አንደኛው ሌላ የቺዶ ማርቲን እና የአይዳን ሄቨን ስህተቶች እንዲደገሙ ስላልተፈለገ የመጫወት እድል አልተሰጣቸውም። Even ኮንትራት አልተሰጣቸውም። ፍቅር፣ እነዚህ ተጫዋቾች በጣም develop አድርገው ከቺዶ ማርቲን እና ሄቨን በኋላ ግን ዩናይትድ እነዚህን ተጫዋቾች hijack ከመድፉ መንደር ሲያደርግ አርሰናል ከእንቅልፉም ነቅቷል። ስኬሊ፣ ንዋኔሪ በአርቴታ የቡድን depth መሳሳት ምክንያት ጉዳቶች ሲበረቱ እድል ሲሰጣቸው ፈጥነው ራሳቸውን ያሳዩ፣ ቡካዮ ሳካና የሳካን መንገድ የተከተሉ ሆነው ሲመጡ የእነዚህ ተጫዋቾችን inspiration ደግሞ ማንን አመጣ? በዚህ pre-season እንደ ማክስ ዳውማን፣ ሰልሞን አይነት ተጫዋቾችና ሌሎች ድንቅ talent ኦች አሉ። ስለዚህ የወደፊቱ እግር ኳስ እውነት ነው። North London forever፣ መድፉ መንደር ሰሜን ለንደን ይገኛል ፍቅር።
ማክስ ዳውማን ምናልባትም ይሄ ተጫዋች ፍቅር ይሄ በየ game ኡ በአርሰናል lineup ልትመለከተው አትችልም። አሁን አርሰናል ከገዛቸው ተጫዋቾች አርሰናል በጣም ዋንጫውን ለማሸነፍ በዝውውር ገበያው ላይ ከ number 9 አንስቶ midfield ኡ ላይ፣ back four ኡ ላይ፣ በየሜዳው department ያጠናከራቸው ገና ኤዜን እጨምራለሁ ወይ ሮድሪጎን እያለ ነው ለማርቲኔሊ ቦታ። ይህን ስትመለከት በአራት የተለያዩ ውድድሮች ላይ የሚሳተፈው አርሰናል አምናም አሳይቷቸዋል። በካራባው ካፕ አይነት ውድድሮች ላይ ማይክ አርቴታ ግን ከዋናው ቡድን ጋር የሚሰሩ፣ ከዋናው ቡድን ጋር የሚቀጥሉ፣ እድል ሲያገኙ ደግሞ wonderkid መሆናቸውን ለማሳየት ሶስተኛ ይሄ አማራጭ ቡድኑን እየገነባ ያለ ሆኗልና የመድፉ አካዳሚ እውነት ነው ፍቅር፣ አሁን ኮከቦችን እየገዛ አይደለም፣ ኮከቦችንም እየፈጠረ ነው።
እና ማንቸስተር አንዱ በጣም ጠፋ የሚባለው culture የካሪንግተን culture ነው። ለምሳሌ 92 ላይ ዴቪድ ቤካም፣ ሪያን ጊግስ፣ ስኮልስ፣ ኔቭሎች ሁለቱ፣ ኒኪ በት።
95።
ያ generation ማንቸስተርን ስንት ዘመን ነው dominate እንዲያደርግ ያደርገው? ለዛውም በቃ ሰር ማት በስቢ ናቸው አይደል? ጥሩ ከሆንክ እድሜ ደርሷል ማለት ነው። እድሜህ በጥሩነት ነው እግር ኳስ ላይ የሚለካው የሚለው እይታቸው የተነሳበት ነበር።
Deliver ካረክ ነው።
በትንንሽ ልጆች የምታመጣውን እናያለን ያለው የአለን ሃንሰን ነገር መጨረሻ ላይ በልጆቹ እንዴት prove እንደተደረገ ታስታውሳለህ። ከዛ በኋላ ግን አሁን ማንቸስተር ላይ የሚነሳው ትልቁ ጉዳይ ራሽፎርድ የካሪንግተን ውጤት ነው፣ የለም ከማንቸስተር ጋር። ሜሰን ግሪንውድ የለም ከማንቸስተር ጋር። ማይኖ ብቻ ነው ያለው። ጋርናቾ አሁን የመልቀቁ ነገር እርግጠኛ እየሆነ ግን ማንቸስተር አካዳሚው ጥሩ ሲሆን የማንቸስተር ጉዳይም ጥሩ እንደነበር የምናስታውሰው ነው። ላማሲያን ስትወስደው ለምሳሌ ባርሰሎና
እንዴት እንደዳነ
በግዢዎቹ ታስታውሰዋለህ እንዴ? ሜሲን ውሰድ፣ ዣቪ፣ ኢኔስታ፣ ሰርጂዮ ቡስኬትስ፣ ጄራርድ ፒኬ፣ ላሚን ያማል።
ፔድሮ ፑዮል፣
እንደው ባርሰሎና እኮ በሚፈጥራቸው ተጫዋች ነው dominate የሚያደርገው።
ገዝቶ ስኬታማ የሆነው በሮናልዲኒዮ ጎቾ ነው።
Exactly፣ ጎቾ።
ሮናልዶ
በጣም exception ወይ ወደ ኋላ ተንሸራተ እንደ ማራዶና፣ ሮናልዶ ምናምን ታነሳ ትችላለህ። ሮማሪዮን፣ ክራይፍን ወደ ኋላ ስትንሸራተት እንደዛ። ግን አሁን ላማሲያ ከመጣ በኋላ best talent ኦቹ በሙሉ በላማሲያ ስር
ከራይካርድ በኋላ ልክ ነህ እኮ።
የሚያልፉ ናቸው። አያክስን ቅድም አንስተነዋል። አያክስ ዴኒስ ቤርካምፕ በለው፣ ማርኮ ቫን ባስተን፣ ዮሃን ክራይፍ፣ ክለረንስ ሴዶርፍ የምናውቃቸው የሆላንድ ኮከቦች በሙሉ የአያክስ አምስተርዳም ውጤቶች ናቸው።
ዳቪድስ
Even ፈረንሳይ dominate ስታደርግ በ national team በለው በክለብ በዓለም ዋንጫ በአውሮፓ ዋንጫ ክሌር ፎንቴንን ነው የምታነሳው። እና ጥሩ አካዳሚዎች ሲኖሩህ አንደኛ በምትጫወተውን ፍልስፍና የሚያውቁ ኮከቦች ወደ national team ይመጣሉ። አሰልጣኞች ቢመጡም ተጫዋቾቹ base ባለው philosophy ውስጥ እንደምትሰራባቸው ማረጋገጥ ይችላል። ስትገዛ ግን አሁን ማንቸስተር ባለፉት ጊዜያት ስንት ተጫዋች ገዛ? ከፈርጉሰን በኋላ ወደ 70 አካባቢ ተጫዋቾችን ገዛ። የትኛው ስልጠና ነው መሬት የያዘው? የትኛው ተጫዋች Exactly፣ የትኛው ነገር ነው የሚመጣው?
ቢሊዮን ፓውንድ?
አብዛኛው የአካዳሚ ውጤቶች ሲሆኑ የእግር ኳስ ፍልስፍናው የክለቡ ideology ንም አሰልጣኙ ሊሰራበት የሚችልበት እድል በጣም በጣም ሰፊ ይሆናል እና አርሰናል አንድ ተጠቃሚ ይሆናል። በእርግጥ ዘንድሮ ስድስት ተጫዋች ገዝቷል። የሚቆም አይመስልም። ቀላል ግዢ አይደለም።
ኤዜ ሊጨመር ይችላል።
ኤዜን ከጨመረ ሰባተኛ ነው። ሰባት ተጫዋች በጣም ብዙ፣ ሰባቱም ደግሞ ወደ best 11 መግባት የሚችሉ ናቸው።
ምናልባት 250 ሚሊዮን ፓውንድ አውጥቷል።
መግባት የሚችሉ ናቸው እና አርሰናል ከአካዳሚው እኩል የግዢው መጠኑም ጨምሯል። ለአካዳሚ ልጆች የሚሰጠው እድል እንደውም ሚኬል አርቴታ አናሳ ነው ተብሎ ነው የሚወቀሰው።
ሲገደድ ነው ያመጣቸው።
በጣም አስገዳጅ። ቡካዮ ሳካ ሲጎዳ ነው ንዋኔሪ እድል ያገኙ። ሉዊስ ስኬሊ ካላፊዮሪ ሲጎዱ ነው እድል ያገኙ እና አንዳንዴ ሚኬል አርቴታ በዚህ ደረጃ ይወቀሳል። ግን ከተጠቀመበት እድሎች እንዳሉ፣ ተሰጥኦች እንዳሉ ግን በአካዳሚ ውስጥ በደንብ በደንብ እየተመለከትን እንገኛለን። በአርሰናል ብቻ ሳይሆን በእንግሊዝ እግር ኳስ ላይም ተስፋ መሆን የሚችሉ፣ dominate ማድረግ የሚችሉ ኮከቦችን በማፍጠር አሁን መነጋገሪያ የሆነው አካዳሚ ቢያንስ በእንግሊዝ ሃል ኤንድ ነው።
አዎ፣ even በአውሮፓ ላይ ፍቅር አሁን front የመጡ ናቸው። ሳካ ማሳያው እኮ ነው። አሁን የማክስ ዳውማን ጉዳይም እድል የመስጠትና ያለመስጠት ጉዳይ ነው። ፍቅር፣ ተጫዋቹ እድል ሲሰጠው ምን ማድረግ እንደሚችል እያሳየ ነው። ማነጋገር ከቻልክ deliver ስታደርግ ነው። በዝቢ ይመጣሉ ማለት ነው አይደል? ሰር ማት በስቢ እድሜ እንደደረሰ እንደምትችል ማሳያው ሜዳው ላይ መቻልህ ነው።
መቻልህ ነው።
ስለዚህ እድል ስጡ ነው፣ ለወጣቶች እድል እንስጥ ነው። ምክንያቱም ያ የዓለም እግር ኳስን ቀይሯል። ላማሲያ ደግሞ ማሳያ ነው። ባርሴሎና ከዛ ሁላ crisis ነፃ ወጥቶ አሁን አስፈሪውን ቡድን ሲገነባ ፍቅር ላማሲያ ነው ነፃ ያወጣው። እድሜ ለዣቪ። አልደርስ ብለው ነው እኮ እነ ላሚን ያማል፣ እነ ኩባርሲ ፍቅር ሲታመስ ነበር እኮ አንድ 3 ዓመት አይደለ? የማያመጣው ተጫዋች ነበር እንዴ? ከየቦታው ያረጀውን ሁላ የሚሰበስብ ነበር እኮ። ግን ይሄኛው ከፍሊክስ ጋር የተነሳው አካዳሚ፣ ከአካዳሚ የተገኙ ልጆች እንዴት ላሊጋውን፣ እንዴት ንጉስ ዋንጫን፣ እንዴት ኤል ክላሲኮ ላይ ከገናናው ማድሪድ ፊት 16 ጎል በአራት ጨዋታ ያስቆጠረ፣ በኢንተር ሚላን ጀግንነት ከ semi final የቀረ፣ የእግር ኳስን ውበትና ቀመርን የትም ከሌለው ላሚን ያማል ጋር ያሳየ ነውና አካዳሚዎች talent ያፈጠራሉ። ወጣቶች ደግሞ ይሄ new blood ሁልጊዜ አዳዲስ ነገሮችን ይዞ ይመጣል የሚለው በደንብ ከበዝቢ እምነት ጋር ያሳያል። ሻንክሊም፣ ቦብ ፔስሊም፣ ሰር አሌክስ ፈርጉሰንም፣ ማን ነው ቬንገርም ፍቅር ትልልቅ አሰልጣኞች ከሮኒ ሚሼልስ total football አቀንቃኙ አንስቶ እስከ ዮሃን ክራይፍ legend የምትላቸው አሰልጣኞች፣ የጣሊያን legend የምትላቸው አሰልጣኞች talent ኦች ላይ ያምናሉ። ደፍረው ውሳኔ ይሰጣሉ፣ ያሰልፋሉ፣ እድል ይሰጣሉ። ከዛ እነሱም አብረው ያንጸባርቃሉ። ይሄ አንዱ ማሳያ ነው። ብሩኖ ፈርናንዴስ ፍቅር፣ ብሩኖ ከፈርጉሰን በኋላ ዩናይትድ ከገዛቸው 70 ምናምን ተጫዋቾች number one ኡ ነው። ብቸኛው ፈርጉሰን ቡድን ውስጥም best 11 ለመግባት የሚያስችል አቅም ያለው ኮከብ ነው። ይህን ተጫዋች የበለጠ አቅሙን ለመጠቀም አሁን የመጡት እንደ ማቲያስ ኩና፣ ብራያን ምቤሞ፣ የቤንጃሚን ሴስኮ ዝውውር መጠናቀቁ አይቀርም። Almost ከዩናይትድ ጋር ሆኗል ስሙ የሚያያዘው። ተጫዋቹም ማንቸስተር ኦልድትራፎርድ መድረስ ይፈልጋል። Even በ European football ላይ ዩናይትድ እንደሌለ እያወቀ ነው ይህንን ውሳኔ የወሰነው። ይህን ተከትሎ በተለይ ኒውካስሎች ጭምር በጣም የተበሳጩበት ሁኔታ ተፈጥሯል። የዩናይትድ ታላቅነትና ተጽዕኖ አሁንም ዝቅ ብሎም ከፊት ያለው ክለብ መሆኑ ማሳያ ነው። Brand ኡ ታላቅነቱ። ብሩኖን ለማገዝ ማቲያስ ኩና፣ ቤንጃሚን ሴስኮና ብራያን ምቤሞ በአዲሱ የሩበን አሞሪም style የማጥቃት እንቅስቃሴ ይሄ በጣም አይናፋር ከጎሉ ፊት የሆነው ማንቸስተር ዩናይትድ ወደ ተሻለ ቀለም ለመምጣት ይሄ ጥምረት ምናልባት ሊሰራ ይችላል ይላሉ። ለእኔ ግን መታየት አለበት ነው አሁንም መልሴ።
አዎ፣ አንዱ ማንቸስተር forward ኡ ምንም መቀየር እንዳለበት በደንብ ይታወቅ ነበር። ምክንያቱም ባለፈው አንስተነዋል። በጣም መጥፎ መጥፎ የሚባል ጊዜ በማጥቃት ባህሪው የሚታወቀው ዩናይትድ እጅግ መጥፎ የሚባል ጊዜን ያሳለፈው እና አሁን የቤንጃሚን ሴስኮን ጉዳይ ፈልጓል። 69 ሚሊዮን ፓውንድ አካባቢ አቅርቧል። ማንቸስተር የመጀመሪያ ነገሮች ተጀምረዋል። ስለዚህ ማንቸስተር ተጫዋቹን ፈልጓል። ተጫዋቹም ለማንቸስተር ፍላጎቱን አሳይቷል። እንደዚህ አይነት ፍላጎቶች ታይተው ደግሞ የቀሩ ዝውውሮች ጥቂት ናቸው።
የሉም መመር።
ተጫዋቹ ፈልጎ ፈላጊው ክለብ ተስማምቶ የሚፈልገውን ዋጋ almost ለመክፈል ተስማምቶ የሚቀሩት ነገሮች detail ኦች ናቸው፣ የዝውውር ጉዳዮች ናቸው እና ምናልባት ብዙዎች ባለፈውም ስናነሳው ነበር፣ ለማንቸስተር ዩናይትድ ረጅም ጊዜ ለቆየ ችግር ሴስኮ ምናልባት መፍትሄ ሊሆን ይችላል የሚል ነገር አለ። Physically 1 ሜትር ከ94 ሴንቲሜትር ነው የሚረዝመው። Technical ability ው በጣም የሚወደስ ተጫዋች ነው እና ሩበን አሞሪም ለሚፈልጉት አጫወት ልክ እንደ ቪክተር ዮኬሬሽ ሁሉ መሆን የሚችል ነው የሚል ሀሳብ አለ። እዚህ ላይ ቀድሞ የመጡት ማቲያስ ኩኛ፣ ብሪያን ምቤሞን፣ እንደገና 10 ቁጥሩን በ10 ቁጥር ቦታ የሚጫወተውን ብሩኖ ፈርናንዴዝን ጨምረህ፣ በተለያዩ versatile ነው ብሩኖ ፈርናንዴዝ፣ እነሱን ጨምረህ የማንቸስተር ማጥቃት ሙሉ ለሙሉ ሊቀየር ይችላል የሚሉ ሀሳቦች አሉ። እንግዲህ የራስሙስ ሆይሉንድ ጉዳይ እኔ ነገን አላቅም ስለሱ ጉዳይ ብለው ተናገሩ። በርንሞዝን ማንቸስተር ዩናይትድ 4-1 ባሸነፈበት ጨዋታ አንድ ጎል አስቆጥሯል የመጀመሪያዋን። ግን ከዛ በኋላ የሰጡት አስተያየት ማንቸስተር ከዚህ ተጫዋች ጋር ያለውን እምነት እንዳሟጠጠ እኔ የሚጠቁም ነው ብዬ ነው የማስቀምጠው። ምክንያቱም አይሄድም አላሉ። ጎል እያስቆጠረ ነው፣ ከቡድናችን ጋር ጥሩ እየሰራ ነው አሉ። ግን
በየ3 ወሩ ጎል እያስቆጠረ ነው፣ ጨምርልኝ፣ ጎል እያስቆጠረ ነው።
ግን እስከ ዝውውር ቀን መጨረሻ የሚሆነውን ነገር ደግሞ እኔ አላውቅም የሚል ነገር ተናገሩ። ይሄ almost የሴስኮ መምጣት፣ ከአርቢ ሌፕዚሽ የሴስኮ መምጣት እውነተኛ ሊሆን እንደሚችል
አስተያየት ነው ከአሰልጣኝ።
ማን ነው ነው እንጂ አንድ 9 ቁጥር ማንቸስተር እንደሚያመጣ እርግጥ ከሆነ ቆየ።
ዋትኪንስ ወይም ቤንጃሚን ሴስኮ።
ሴስኮ ፍቅር።
ምቤሞ ዋትኪንስ ቢሆን ብሏል። አብረው ተጫውተዋል እና በሁሉ ነገሩ የተሟላ ስለሆነ ዋትኪንስ ብሎ ሀሳብ ሰጥቷል። ግን
ራሽፎርድ
ብዙ የማንቸስተር ደጋፊዎች ለቤንጃሚን ሴስኮ ፍላጎት አሳይተዋል። አንድ እንግዲህ ብዙ ብቻውን ሲባክን የነበረው፣ አንዳንዴ እኮ አንዳንዴ ብቻ ሳይሆን በየ season ኡ የማንቸስተር ኮከብ ጎል አግቢ ብሩኖ ፈርናንዴዝ ሆኖ ትመለከተዋለህ።
talent ብሩኖ ዩናይትድ
ጎል ሲፈልግ፣ vision ሲፈልግ፣ passing የተጫዋች pass ሲፈልግ፣ ጎል ማስቆጠር ሲፈልግ depend የሚያደርገው ብሩኖ ላይ ነው። ስለዚህ ያንን role የሚቀንሱ ተጫዋቾች አንድ አይደለም ሁለት ሶስት ተጫዋቾች ማንቸስተር ሲያገኝ የብሩኖን ሚና እንደገና revise ለማድረግ ትችላለህ። አይተው ከሆነ ብዙ ጊዜ ወደ ከውስጥ መስርቶ መውጣት ይፈልጋል። Deep ከተከላካዮች አንዳንድ
ኳስ ሲርቅበት እኮ ነው እነ ማጓየር ኳሱን ማሻገር ሲሳናቸው ተቀብሎ
መጥቶ ከ6 ቁጥር ቦታም ጀምሮ መስርቶ ሂዶ ሁሉ ለመሳተፍ ይፈልጋል።
ስኮልስ የሚያደርገውን
አንዳንዴ ለእንዲህ አይነት ተጫዋች፣ ነፃነት ለሚፈልግ ተጫዋች ሚናውን እንደገና እንድትመለከትለት ያደርጋል። ምክንያቱም ኩኛ ሁለተኛ striker መሆን ይችላል፣ forward መሆን ይችላል። ምቤሞ እንደዚህ አይነት አቅም አለው። Wide ወደ wing ወጥቶ ነው የሚጫወተው ምቤሞ፣ በተለይ ከ right wing ከዛ ወደ left ወደ ግራ ነው የሚገባው። ፈጣን ነው። የብሩኖን pass ኦችን መጠቀም የሚችሉ target man ኦች እንደ ሴስኮ አይነት ተጫዋቾችን ከጨመርክ አንድ ተጫዋች መምጣት እኮ ብዙ ተጫዋቾችን ከፍ ሊያደርግ ይችላል።
አሁን ማቲያስ ኩናም ያንን ያምናል። በተለይ real number 9 እና አሁን ዩናይትድ የሚገነባ ቡድን ነው አይደል ፍቅር፣ ወይም ለመገንባት ጊዜ የሚያስፈልገው ቡድን ነው አይደል እንጂ ወስደህ ይሄ በዋንጫው ፉክክር ከነ ሊቨርፑል፣ ቼልሲ፣ አርሰናል በጣም እየተዋሃዱ ብቻ ሳይሆኑ ተዋህደው ተዋህደው የዚህ የ depth፣ የኮከቦች፣ የ number 9 ምናምን ጥያቄን መመለስ የነበራቸው ቡድኖች ጋር ወስደህ እንደው በስሜት front የምታሰልፈው ቡድን አይደለም። እንዳይረሳ 15ኛ ወጥቶ ያጠናቀቀ ቡድን፣ ሲሸነፍ የከረመ ቡድን ነው ፍቅር። ሽንፈትን ጸጋ በረከቱ አድርጎ ከታሪኩ ወርዶ እንደ ታሪኩ ውሎ ማደር የተሳነው ገናና ቡድን እንደነበር እንዳንረሳ። እንደ 22 ዓመቱ ሼስኮ አይነት ተጫዋቾች ግን ዩናይትድ ተጽዕኖውን ተጠቅሞ ይህን ተጫዋች ከላይፕሲግ ሲያስኮበልል ፍቅር፣ የስሎቬኒያዊ ከአንዴም ሁለቴ እኮ talent ኡን አይቶ እኮ ዩናይትድ ገና የ20 ዓመት የ19 ዓመት እያለም እኮ ተመኝቶት ያውቃል። አውሮፓ ላይ front ከመጡ ድንቅ talent ኦች መካከል አንዱ ነው። ይህንን ዩናይትድ የ European football እድል ሳይኖረው፣ ቻምፒየንስ ሊግ፣ ዩሮፓ ሊግ ላይ ሳይኖር ተጽዕኖውን ታላቅነቱን ተጠቅሞ secure ማድረግ ከቻለ ፍቅር፣ እንደ ኒውካስል አይነት ክለቦች ጨምሮ ከትልልቅ የአውሮፓ ክለቦች ተፋጦ አንደኛው እድል ነው። ሁለት፣ የብሩኖን ሰፊ talent ቅድም በጠቀስነው መንገድ ለመጠቀም መባከንን ለማረጋጋት ከኋላ የዚህ የ6 ቁጥር 8 ቁጥር ሚና ላይ ዩናይትድ አሁንም ሰው ይፈልጋል። የማይኖ ዩጋርቴና ካዜሚሮ ሚና እንዳለ ሆኖ ፍቅር፣ ግን ብሩኖ ስኮልስ ያደረግ የነበረውን ነገር ይሄ በትኖ እንደገና ገብቶ ጎል አስቆጥሮ የቆሙ ኳሶች pass የሚያደርጋቸው የመጨረሻ number 9 ላይም ደርሶ touch አድርጎ ለማግባት በጣም የሚባክነው ተጫዋች ስለሆነ ነጭናጫም ተባለ እኮ ብሩኖ ዩናይትድ ስሙላ። አሁን ማንቸስተር ዩናይትድ እኮ በአንድ ወቅት ወደ ብሩኖ ዩናይትድ ተቀይሮ ነበር። አሁንም በዛ ተጽዕኖ አሞሪም የዚህን ተጫዋች አቅም የበለጠ ለመጠቀም ማቲያስ ኩና 15 ጎሎች አስቆጥሯል በወልቭስ። ምቤሞ በብሬንትፎርድ በ2024 25 20 ጎሎች አስቆጥሯል። ሴስኮ 13 ጎሎችን ያስቆጥረው በቡንደስሊጋ ትንሽ ቁጥር ነው፣ ግን በደንብ ተገምግመው front ከመጡ ትልልቅ አውሮፓ ላይ ከሚገኙ talent ኦች መካከል አንዱ ነው። Fit ነው፣ ቁመቱ ፈጣን ነው፣ sharp ነው፣ shoot ኦቹ በጣም ጠንካራ ናቸው። ቪዲዮዎችን መመልከት ይቻላል። እንደዚህ አይነት talent ኦች ከእንደ ቺዶ ማርቲን አይነት ከመድፎ አካዳሚ ከኮበለሉ ተጫዋቾች ጋር በዚህ በ23 lineup ውስጥ በ18 lineup ውስጥ አብረው የሚሆኑ ናቸው ፍቅር። እነዚህ talent ኦች ዩናይትድ በ3-4 ዓመታት ውስጥም ሆነ ወደ ቀለሙ ለመምጣት በሚያደርገው ጥረት የተሻለ ነገር እንዲያሳይ፣ ውድድሩ ላይ ዝም ብሎ ጎል የሚቆጠርበት፣ የሚጫወትበት ቅርጽ የማይታወቅ፣ ከ tradition ኡ ከታላቅነቱ ወርዶ በቃ ደጋፊውን ጨምሮ ዓለምን ምን ነካው ይሄ ክለብ ተብሎ የሚያወዛግብ ሳይሆን የሚታይ የቡድን ግንባታ ከዚህ ከ3-4-3 የአሞሪም style ጋር ምን ያህል ይሰራል የሚለው ራሱን የቻለ ጥያቄ፣ ምን ያህል ይሰራል የሚለው ጥያቄ እንዳለ ሆኖ ፍቅር ማየት ያስፈልጋል። ግን ለእኔ እነዚህ ብሩኖን ለማገዝ የማቲያስ ኩና፣ ሴስኮን ፈርሞ ከሜቤሞ መታየት አለባቸው። ዩናይትድ ወልቭስ አይደለም፣ ዩናይትድ ብሬንትፎርድ አይደለም።
ቅድም በአንድ ነገር ብቻ ነው ሊቨርፑል ላይም ባለፈው ስናነሳው የነበረው፣ አንዳንዴ አራት አምስት ተጫዋቾችን inject ስታደርግ ወደ ቡድኑ ውህደታቸውን እስክታገኝ ድረስ ማየት ያስፈልጋል። አሁን ሊቨርፑል sharpness ኡን ለተወሰነ ጊዜ ሊያጣ ይችላል አይደል? ምክንያቱም አይዛክን ቢጨምር፣ ፍሎሪያን ቪርትስ ቢመጣ፣ ኤኪቲኬ አለ፣ ሳላህ አለ። Almost አዲስ lineup ነው አይደል? ኬሚስትሪውን መግባባቱን እስኪያገኝ ድረስ ዋጋ ሊከፍል ይችላል ሊቨርፑል። ዩናይትድ ተጫዋቾቹ ያስፈልጉታል። ጥሩ ተጫዋቾች አግኝቷል። በተለይ front line ላይ ሌሎችም ክለቦች ይመኟቸው የነበሩ ኮከቦችን ያገኙ
ኩናም ምቤሞም።
ስለዚህ መምጣታቸው positive ነገር ነው፣ ግን ጊዜ ሊፈልግ ይችላል።
ጊዜ ይፈልጋል።
ወዲያው ሊሰራ ይችላል። ቀስ እያለ ሊመጣ ይችላል። ግን ጠንካራ ግዢዎችን አድርጓል። የሚቀረው የሴስኮ ጉዳይ ይጠናቀቃል ወይስ አይጠናቀቅም የሚለው ነው። ካልሆነ ግን በራስሙስ ሆይሉንድ ይሞክራል። ሌላኛው ገጽ።
እሱ ሜቤሞም ማን መራጭ ያደረገው ኦሊ ዋትኪንስ የሚለው ፍቅር፣ ሩበን አሞሪም እና squad ኡ እንዲሁም የቤንጃሚን ሴስኮ ፍላጎትና ማንቸስተር ዩናይትድ በዚህ በአዝጋሚ የዝውውር ገበያው ሌላው በጣም influence ማድረግ የሚችል፣ በቡድኑ ግንባታ ላይ በጊዜ ሂደት influence ማድረግ የሚችል talent ይመስለኛል ለእኔ። ያንን ማየት ያስፈልጋል። ኦሊ ዋትኪንስ part two ራሽፎርድ ነው። ራስሙስ ሆይሉንድ አርቢ ላይፕሲግ የሚደርስ ይመስለኛል ፍቅር፣ አሊያም ወደ ጣሊያን። ይህ ተጫዋች በማንቸስተር ዩናይትድ fail ካደረጉ talent ኦች ወይም flop ኦች መካከል ነው። በእርግጥ የተገነባ ቡድን አይደለም። አዎ፣ በተገነባ ቡድን ውስጥም ራስሙስ ሆይሉንድ ሌላ failure ነው ለእኔ የሚመስለኝ። እናየዋለን። እሱ በማንኛውም ሂደት ውስጥ የዓለማችን ተወዳጁ ሻምፒዮና የእንግሊዝ ፕሪሚየር ሊግ እየተቃረበ ነው። እግር ኳስ ተናፍቋል አይደል ፍቅር? Premiership football ደግሞ በጣም በሁሉም የዓለም ስፖርት ቤተሰብ ልብ ውስጥ የተቀመጠ ነው። አሁን ነሐሴ 8 አካባቢ officially Friday night በ season kick off ይጀመራል። ከአንፊልድ ሮድ ሻምፒዮኑ ሊቨርፑል ከበርንማውዝ ብዙ ነገሮችን ይዘን ከአዳዲስ ጉዳዮች ጋር እንመጣለን ለማለት ነው። እናጠናቅ። ጥቅምት 3 2006 ከብራዚል 2014 የዓለም ዋንጫ 180 ደቂቃ በፊት ማን እንዳትለኝ የኢትዮጵያ እግር ኳስ የጨዋታው commentator ነበርክ። ናይጄሪያ ከብራዚል፣ በተለይ ናይጄሪያ ከብራዚል ወይም ኢትዮጵያ ከብራዚል ወደ ብራዚል ለማቅናት ከ2014 የዓለም ዋንጫ የብራዚል የዓለም ዋንጫ አሰልጣኝ ሰውነት ቢሻውና እነ ጀማል ጣሰው፣ ስዩም ተስፋዬ፣ ደጉ ደበበ፣ አይናለም ኃይለ፣ ቢያድግልኝ ኤልያስ፣ አበባው ቡጣቆ፣ ፋዲጋ፣ አስራት አዳነ፣ አዲስ ህንፃ፣ ቱሳ፣ ምን ያህል ተሾመ፣ ሰበሮም፣ ጌታነህ ከበደ፣ ቢግ ሳላን ጨምሮ የአዲስ አበባ ስቴዲየም እነ ሲሳይ ባጫ የነበሩበት ቡድን በኢትዮጵያ እግር ኳስም አይደገምም። ያ ቀንም ይናፈቃል። አንድ መንደርደሪያ ለመስጠት ብዬ ነው ፍቅር። መቼም መልካም የሚሰራን በማፍረስ የተካነ ማህበረሰብ ውስጥ ነው ያለነው በብዙ መንገድ ውስጥ ፍቅር። ያኔ ሰውነት ቢሻው technical area ላይ ቆመው እኛ ዶክመንተሪያቸውን እየሰራን ነበረ። ከጎጃም አግኒ ጊዮርጊስ ደረቋ ማርያም እስከ ኢትዮጵያ እግር ኳስ የነበራቸው አሻራ። አፍሪካ ዋንጫ ገብቷል ቡድኑ፣ ቻን ገብቷል ቡድኑ፣ top 10 ገብቷል ቡድኑ። ነጥብ ተቀንሶበት በቢጫዋ ምክንያት ኢሜይል ማየት ተስኗቸው የፌዴሬሽን አመራሮች በጊዜው አመለጠኝ ነው ያሉት የፌዴሬሽኑ የጽህፈት ቤት ኃላፊ ያኔ የነበሩት ማለት ነው። እንዴት እንዳመለጣቸው እኔ እስካሁን ድረስ ይገርመኛል። ከዛ ማግስት እንደገና ሴንትራል አፍሪካ ሄዶ አሸንፎ መጥቶ ከናይጄሪያ ተፋጠጠ። ከፊት ለፊቱ የካላባር ጨዋታ አለ። ዋሊያ ዋሊያ ጥቅምት 3 ያ ስቴዲየም ቅዳሜ 1 ሰዓት የተሰለፈ ህዝብ ለእሁድ 10 ሰዓት ጨዋታ ፍቅር እና technical area ው ላይ አዲስ አስተዳደር የኢትዮጵያ እግር ኳስ ፌዴሬሽን ያኔ መርጧል። የአቶ ሳህሉ ገብረወልድ አስተዳደር ወርዷል። አቶ ጁነዲን ባሻና ጀማቸው እንደዚሁ ተቆጣጥረውት ነበር የኢትዮጵያ እግር ኳስ ፌዴሬሽንን። የመጀመሪያ text የደረሳቸው የጨዋታው የክብር እንግዳ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ጁነዲን ባሻ በዛ ሰዓት ናይጄሪያ ከኢትዮጵያ እየተጫወተ ሰውነት ቢሻው technical area ላይ ቆመው text ገባላቸው ፍቅር። ከኢትዮጵያ ሕዝብ መዝሙር ዜግነት ክብር ከተባለ በኋላ ናይጄሪያ ማጥቃት ሲጀምር ይሄ ሰውዬ አልቻለም፣ አባረው። አቶ ተክለወይኒን ጨምሮ ሙሉ squad ኡ የነበረበት ነበረ። ተባረሩ። ከ90 ደቂቃው የካላባር ጨዋታና ከቻን ማግስት ፍቅር ያም ቡድን ለማፍረስ የነበረ ጥረት የኢትዮጵያ እግር ኳስ የዘራውን አጨደ የሚለው በደንብ ያስኬዳል። ዛሬስ?
እንግዲህ ትልልቅ ዘመኖች ያልፋሉ አይደል? በእግር ኳስም በተለያየ ደረጃም ትልቅ ትምህርት ሆነው እንዲያልፉ ነው የምንደጋግማቸው።
ስለሚያሳዝነኝ ነው።
አልፎ አልፎ ብሔራዊ ቡድናችን በሚነሳበት ሰዓት ሁሉ፣ ጨዋታ በሚኖረው ሰዓት፣ በተለያዩ ሁኔታዎች ከምናነሳቸው ርዕሰ ጉዳዮች አንዱ ሆኖ እናነሳዋለን።
እንማራለን ብለን
ኢትዮጵያ ምናልባት የሶስተኛ አፍሪካ ዋንጫውን ያሸነፈውን ቡድን ያንን ታሪኩን አትረሳውም። አዲስ አበባ ስታዲየም ግብፅን ያሸነፈውን፣ 4-2 ያሸነፈውን ቡድን የተመለከቱት ያልተመለከቱትም የኢትዮጵያ ብቸኛም ታሪክም ስለሆነ እያንዳንዱ ተጫዋች እና ያ ብሔራዊ ቡድን አይረሳም። በዘመኑ በነበረው የእግር ኳስ እውነታ የአፍሪካ ሻምፒዮን መሆን የቻለ፣ ከዛ በኋላ ደግሞ የትኛውም ብሔራዊ ቡድን የትኛውም ብሔራዊ ቡድን ዋንጫ አላነሳም።
ናይጄሪያ
ከዛ በኋላ በአፍሪካ ዋንጫ ደረጃ እስከ 10ኛው የአፍሪካ ዋንጫ ድረስ፣ በኋላም እስከ ሊቢያ ቤንጋዚ የነበረው የአፍሪካ ዋንጫ ተሳትፏችን ድረስ የተለያዩ ቡድኖችን ትጠቅሳለህ። የሴካፋውን የ1980ውን የመካከለኛና ምስራቅ አፍሪካ ሻምፒዮን ከነ ድባቡ ከነ አሸናፊነቱ ልታነሳ ትችላለህ። ከዛ ቀጥሎ ግን በከፍታ የምታነሳው ዘመን የመጣው አሰልጣኝ ሰውነት ቢሻው ከቶም ሴንትፊት ብሔራዊ ቡድኑን ከተረከቡ በኋላ የመጣው ነው። ኤፍሬም፣ እንግዲህ ኢትዮጵያ አንደኛ ለቻን ውድድር እንድታልፍ አድርጓል። ለአፍሪካ ዋንጫ ከ31 ዓመታት በኋላ የመጨረሻ ተሳትፏችን እንደ አውሮፓውያን አቆጣጠር 1982፣ በእኛ 74 የነበረ ተሳትፎ እንደነበር ይታወቃል። ከዛ በኋላ ብዙ ሙከራዎች፣ ብዙ ብሔራዊ ቡድኖች፣ ብዙ አሰልጣኞች፣ የሀገር ውስጥ የውጭ አሰልጣኞች፣ የማይቆም ተስፋ የማይቆርጥ የእግር ኳስ ደጋፊ በየጊዜው ተመለከትን። መጨረሻ የአሰልጣኝ ሰውነት ቢሻው ቡድን በአፍሪካ ዋንጫ ኢትዮጵያን እና እግር ኳሷን እንዴት እንደቀየራት እናስታውሳለን። ሌላው በቃ ታሪካዊ ጉዳይ ዛሬ በፕሮግራማችን ያነሳ ነው፣ ኢትዮጵያ ለ2014 የብራዚል የዓለም ዋንጫ ለመድረስ በ90 ደቂቃ በካላባር በአዲስ አበባ ስታዲየም በጥቂት ርቀት ላይ የነበረችበት አጋጣሚ ሰውም አላመንም።
እንዴት ቆመች?
በነገር ላይ
ህልም ይመስላል።
አዎ፣ እኔ ጨዋታዎቹን እንግዲህ ሁለቱም ላይ፣ የዓለም ዋንጫውም ላይ የአፍሪካ ዋንጫው ላይም በ lead commentary የመሳተፍ እድል ነበረኝ፣ በሪፖርተርነት የመሳተፍ እድል ነበረኝ፣ እናንተን ጨምሮ ከሌሎች ባልደረቦች ጋር። ኤፍሬም፣ አልፎ ራሱ ለእኔ እንደዛ ከተሰማኝ ተጫዋቾቹ፣ አሰልጣኙ፣ በወቅቱ የነበሩት ቀጥታ ከቡድኑ ጋር ተሳታፊ የነበሩት እንዴት ተሰማችሁ እላለሁ። የሆነ በጣም ጥሩ ህልም መጥቶህ ሲያልፍ ነገር ነው የሚመስለው አይደል? በቃ አዎ፣ ደግሞ የማይመጣ የማታገኘው የሚመስል አይነት ህልም መጥቶ ሲያልፍ ነው።
ወለብ ብሎ
ብሔራዊ ቡድኑ እንደገና ነው የተነሳሳው። አዲስ ተጫዋች አልመጣም። አዲስ ተመልካች አልመጣም። ኤፍሬም፣ አዲስ የእግር ኳስ አስተዳደር አልመሰረትንም። ምንድን ነው ሰውነት ቢሻው በዛን ወቅት ያደረጉት ብለህ ስታስብ national team ኡን አንድ አደረጉት። የሚያሸንፍ national team ሲያደርጉት ደጋፊው ከጀርባ ከብሔራዊ ቡድኑ ጀርባ ተሰለፈ። ከብሔራዊ ቡድኑ ጀርባ የተሰለፈበት የደጋፊው አቅም በወቅቱ ደግሞ በእግር ኳስ አስተዳደሩ በንጽጽር ጥሩ አስተዳደር፣ እድሉን የሚጠቀም አስተዳደር ተመለከትን።
በአቶ ሳህሉ ገብረ ዘመን።
አንድ ሁለት እያለ ብሔራዊ ቡድኑ አንድ ሁለት እያለ በ continental competition በአፍሪካ ደረጃ በቻንና በአፍሪካ ዋንጫዎች ላይ ኢትዮጵያ የሚገባት ደረጃ ላይ መምጣት ቻለ። ያ ሳይበቃው ደግሞ በዓለም ዋንጫ ላይ 10 የአፍሪካ ሀገራት፣ ምርጥ 10 የአፍሪካ ሀገራት መጨረሻ ላይ ሲቀሩ ምርጥ ሆነ። አዲስ አበባ ውስጥ አዲስ አበባ ስቴዲየም የተደረገው ጨዋታ ያቺ ጎል ባትሻር፣ ሰላዲን ያስቆጠራት goal line technology ቢኖር የኢትዮጵያ ውጤት ሌላ ሊሆን ይችል ነበር።
goal line አስበሉን ካሜሩናዊ ዳኛ።
ካሜሩናዊ ዳኛ ያንን ውጤት ቀየሩ። ካላባር ላይ እንደገና ተመሳሳይ ውጤት የናይጄሪያ ብሔራዊ ቡድን በሁለት ጎል ልዩነት አሸነፈ። ካላባር ላይም ያ ውጤት ተቀለበሰ። ሁሌ ስናነሳ የኢትዮጵያ ብሔራዊ ቡድን በዛን ወቅት ከናይጄሪያ ወይ ከግብፅ ወይ ከሌሎች ቡድኖች የተሻለ ደረጃ እግር ኳሱ ደርሷል በሚል ሳይሆን ግን ኢትዮጵያ ውስጥ አንድ አቅም እንዳለ፣ በህብረት ስትሰራ ተጫዋቾች እንዳሉ፣ አሰልጣኞች እንዳሉ፣ ደጋፊዎች እንዳሉ፣ እግር ኳስ በተለየ ሁኔታ የሚታይበት ምድር እንደሆነ አስምሮ ያለፈ ብሔራዊ ቡድን ሆነ። ያ ብሔራዊ ቡድን ሁለተኛው ይሄ የሞከሩ የመውደቅን ነገር ሰበረ። ደጋግሞ 30 ምናምን ዓመት ትሞክራለህ፣ ትልልቅ ተጫዋቾችን ታነሳለህ። ለዛውም እኮ ነው የምነግርህ፣ ኢትዮጵያን ወደ አፍሪካ ዋንጫ ይዘው ከመለሷት ቡድኖች የተሻሉ ተጫዋቾች ነበሩ።
በደንብ።
ምንም አትጠራጠርም። ከዛ በፊት በነበሩት ጊዜያት ሙሉጌታን ባለፈው ስታነሳው ነበር አንተም፣ በተለያዩ ምክንያቶች በአውሮፓ፣ በአፍሪካ በተለያዩ ጉዞዎች ላይ ሲጠፋ ብሔራዊ ቡድኑ በ consistency መቅረብ አቃተው እንጂ በተሰጥኦ የተሻሉም ተጫዋቾች ነበሩ በብሔራዊ ቡድናችን ደረጃ።
ነበሩ።
ግን ኢትዮጵያ እየሞከረች መውደቅ እግር ኳስ ምን ያደርጋል? ስታዲየሞች የታረሱ፣ ለእግር ኳስ የሚወጣ ኢንቨስትመንት መቅረት አለበት። ምን እንወዳደራለን፣ እንሸንፋለን። በቃ የማይቀረው ደጋፊው ብቻ ነው። ግን ከእግር ኳሱ የሚታይበት የመሰበርን ስሜት ለአንዴና ለመጨረሻ ጊዜ መቅረፍ ቻለ። ብዙ ሳይቆይ የውበቱ አባተ ቡድን ወደ አፍሪካ ዋንጫ እንዲመጣ አስቻለ።
9 ዓመት ጠብቆ።
Inspire ያደረገ፣ ትውልዱን inspire ያደረገ፣ የኢትዮጵያ ተጫዋቾች በውጭ ክለቦች እንዲፈለጉ አደረገ። ቁጥራቸው ቀላል የማይባሉ ተጫዋቾች በትልልቅ ሊጎች ላይ የመፈለግ አቅማቸው እንዲጨምር አደረገ። እግር ኳስ በአጠቃላይ የምናይበትን መንገድ እንዲቀየር አደረገ። ከዛ በኋላስ ብለህ ስታነሳ ግን ተመልሰን ወደ ድብታችን፣ ተመልሰን ወደ ውጤት ማሽቆልቆላችን የወረድንበት ነገር አለ። አንዱ ስህተት የሚጀምረው ያንን climax፣ ያንን የውጤት መውጣት እኔ ሰውነትም አሰልጣኝ ሆኖ ላይቀጥሉ ይችላሉ።
መጠበቅ። ቡድኑን እንኳን
ምክንያቱም አንዳንድ ትልልቅ አሰልጣኞች ትልቅ ነገር ካሳዩ በኋላ ወይ አማካሪ ይሆናሉ፣ ወርደው experience ኣቸውን እንዲናገሩ፣ የዛ ዘመን ጥሩ ነገር ምንድን ነው የሚለውን ነገር እንዲያሳዩ እያደረግክ ልትቀጥል ትችላለህ። ወዲያው ግን የተከሰተው የነበረውን ነገር አሰልጣኙ ብቻ አይደለም እኮ፣ ተጫዋቾቹም ጭምር መጫወት በሚችሉበት ሰዓት replace እንዲደረጉ ባልተዘጋጁ ተጫዋቾች ያ ነገር ፈረሰ እና ያንን ዘመን የሚያስታውስ አጋጣሚ ነው። ግን አንዳንድ ጊዜ አትረሳውም። በቃ በተለይ ውጤቶች በተሻለ ሁኔታ ባልደገምክ ቁጥር ይሄ ምንድን ነው nostalgia ነው የምትለው፣ በትዝታ ላየኸው ጥሩ ዘመን ታድላለህ። ምንም ይሄ የእግር ኳስ ተፈጥሯዊ ባህሪ ነው። በቃ ላየኸው ጥሩ ዘመን፣ ለነበረው ጥሩ ሙከራ እያደላህ ትሄዳለህ። እነሱን እንደ ተሞክሮ እያመጣህ ከዛ የተሻለ ዘመን እንዲመጣ ደግሞ ሙከራዎችን ታደርጋለህ። እና የአፍሪካ ዋንጫ ተሳትፏችን፣ የዓለም ዋንጫ 90 ደቂቃ ርቀት፣ 180 ደቂቃ ርቀት በፍጹም በፍጹም ልንዘነጋቸው የማይገቡ ነገሮች ናቸው። ኢትዮጵያ መቼ ነው በዚህ ልክ የምትመጣው? ወደ ዓለም ዋንጫ፣ ወደ አፍሪካ ዋንጫ ድግግሞች መሳተፍም መቼ ነው በዚህ ልክ የምትመጣው የሚል ነገር እናነሳለን። ለምሳሌ ያ ዘመንና የአፍሪካ ዋንጫ ዝግጅት ተገጣጥሞ ቢሆን በኢትዮጵያ አስቡ። አሁን 2029 አፍሪካ ዋንጫ ለማስተናገድ campaign ኦች አሉ። በሞሮኮ የአፍሪካ ዋንጫ ላይ ኢትዮጵያ በይፋ ምናልባትም ጥያቄውን ታቀርባለች ተብሎ ይጠበቃል። በተለያዩ ጊዜያት የሚመጡ ኮከቦች ድጋፋቸውን እያሳዩ ነው። በሀገሪቱ ትልቅ እቅድ ተይዞበት እየተሰራ ያለ ነገር ነው። ስታዲየሞችን የማጠናቀቅ፣ የመገንባት እና ከረጅም ጊዜ በኋላ አፍሪካ ዋንጫን መመለስ፣ ከ10ኛው አፍሪካ ዋንጫ በኋላ አፍሪካ ዋንጫን የመመለስ፣ 52 ዓመት በኋላ አፍሪካ ዋንጫን በአፍሪካ መዲና የማስተናገድ፣ እንደዚህ አይነት ብሔራዊ ቡድኖች ቢኖሩህና የአፍሪካ ዋንጫ ቢገጣጠም ደግሞ ሊፈጠር የሚችለውን ነገር አስብ። ስለዚህ እነዛን ብሔራዊ ቡድኖች በትዝታ ስናነሳ ወደፊት ለሚኖሩ ጠንካራ ብሔራዊ ቡድኖች ጥንካሬዎቹን የማስተላለፍ፣ ስህተቶቹ ደግሞ እንዳይደገሙ የማድረግ ጉዳይ ነው ማሰብ እንችላለን።
በቅርቡ አንድ በጎ ነገር አይቻለሁ በኢትዮጵያ እግር ኳስ ፌዴሬሽን። ይሄ ለ2029 የሚሆኑ ልጆችን ለማግኘት በጣም በጋራ አሰልጣኞች በመተባበር ኢንስትራክተር አብርሃምን ጨምሮ አሰልጣኝ ሰውነት ቢሻው፣ ውበቱ አባተ፣ ትልልቅ አሻራ ያላቸው አሰልጣኞች፣ national team ኡ ላይ በደንብ association ያላቸው team መልምሎ የማሰራት፣ ከውጭ በሚገኙ የተለያዩ connection ኦች ሙያተኞችን በማምጣት ፍቅር ስልጠናውን develop በማድረግ በራስ ቀለም በጣም ጥሩ ቡድን ለመገንባት የኢትዮጵያ እግር ኳስ ፌዴሬሽን በተቻለው መጠን ጥረት እያደረገ ይገኛል። በጎ ነው። የተወሰኑ talent ኦች እንዲገኙ ሊያደርግ ይችላል። 2029 ላይ የአሁን ወጣቶችን መልምለህ የተሻሉ talent ኦችን በአራቱም የኢትዮጵያ አቅጣጫዎች በነበሩ የፓይለት ፕሮጀክቶች ላይ የነበሩ talent ኦችን ወደፊት በማምጣት ለክለብ football ም ለሀገርም ለማብቃት እቅድ ነድፈህ 5-6 ዓመት በኋላ ጥሩ ተጫዋች ይሆናል የሚል እምነት ይዘህ follow አድርገው በዲሲፕሊን፣ በትምህርት፣ በስልጠና፣ በተለያዩ መንገዶች ጅምሩ ጥሩ ነው። ግን በኢትዮጵያ እግር ኳስ መጠላለፍ፣ ነገ የሚመጣውን damage ቀድሞ አለመገመት፣ እርስ በርስ መቀናናት፣ በሙያተኞች መካከል ያለመከባበር፣ ምንም እግር ኳሱ አካባቢ ደርሰው የማያውቁ አመራሮችን ወደ ስልጣን ማምጣት አብደውብን እንዲሄዱ ማለት ነው። ብቻቸውን እኮ አያብዱም ፍቅር፣ እንዲህ ነው እኮ በቃ። አሁን 11 ዓመት 2006 ጥቅምት 3 ማን ይረሳል? ከአፍሪካ ዋንጫው በኋላ ሌላው ያንን ወርቃማ ቀን 2017 አሁን በጎ ነገሮችን ያለማስቀጠል አዙሪታችን፣ አባዜያችን፣ የመጠላለፍ ጀግንነታችን፣ ያለመከባበራችን፣ ነገ የሚመጣውን damage ያለመገመታችን ይኸው የኢትዮጵያ እግር ኳስ የት ነው ያለው? Big ሳላ፣ ሳላዲን ሰይድ ኢትዮጵያ ከዓለም ዋንጫ ከብራዚል 180 ደቂቃ ከናይጄሪያ ተፋጣ፣ ያውም ነጥብ ተቀንሶባት ያ ድንቅ ቡድን ያለመቀጠል፣ አንድ የአፍሪካ ዋንጫ ደግሞ እኮ እንዲቀጥል እንኳን አልተሞከረም። አንድ የአፍሪካ ዋንጫ ማጣሪያ ፍቅር፣ በጎ ነገሮችን ለማጥፋት ምን አይነት መንፈስ እንደያዘን እኔ አይገባኝም። በዛ የታሪክ ሂደት ውስጥ የዘራነውን እያጨድን አይደለም የዓለም ዋንጫ 180 ደቂቃ ለማለፍ ማለት ነው። Top 10 ገብተን ምድባችንን በበላይነት አጠናቀን በራሽያ፣ በኳታር፣ አሁን ደግሞ በቀጣይ ዓመት በአሜሪካ ለመታየት አይደለም የኢትዮጵያ እግር ኳስ ብሔራዊ ቡድኑ አለ እንዴ ነው አሁን እኮ የሚባለው። ይሄ ሁላ ሲፈጠር ትናንትና ሚና የነበራቸው ሰዎች መልካም ስራ እንዳላቸው ሁላ በታሪክም ሁልጊዜ በጠባሳው በመጥፎ ጠባሳ ይታወሳሉ። ውሳኔዎቻቸው ዋጋ አስከፍሏል የኢትዮጵያ እግር ኳስ። አረ ይህንን ነገር ከማጽደቄ በፊት ማለት ይገባል። በ text ም በምንም pressure ሲደርስ ምቀኛውም ምኑም በዛ ልክ ሲጎመራ መልካም ነገሮች ይሄ ቡድን ምን አደረገ? 3 ዓመት አብሮ የቆየ ሳላዲን ሰይድ፣ አዳነ ግርማ፣ አዲስ ህንጻ፣ ፋዲጋ፣ ምን ያህል ጌታነህ ከበደ፣ በኃይሉ አሰፋ ቱሳ፣ አስራት መገርሳ። አስራት መገርሳና አዳነ ግርማ እኮ በዛ ጨዋታ ጆን ኦቢ ሚኬልና እነ ሞሰስን እኮ አጥፍተዋል። እነ ስዩም ተስፋዬ ፍቅር፣ ምን ያህል ተሾመ ተፋጧል እኮ የ24 ሰፈሩ ጀግና በዛ level ፍቅር። ደጉ ደበበ ከኋላ ከአይን ዓለም ኃይለ ጋር እኮ ኮንክሪት ሆኖ መርቷል እኮ የናይጄሪያ ጥርብ ጥርብ ተከላካዮች። ጊዮን ሆቴል ገብተው ጠዋት ትዝ ይላል አልጋው አጠረኩ ከእግራቸው ግማሹ እግራቸው ውጭ ሲሆን እንደገና እዚህ ፒያሳ ቸርችል እኮ ነው ያረፉት። ጠዋት ገብተው ተጫውተዋል ፍቅር። ያ ሁላ moment ና ወርቃማ ጊዜ እንዲመጣ ማሰብ ያስፈልጋል። አሁን ከአይንም ከልብም የራቀ የኢትዮጵያ እግር ኳስ ከአይንም ከልብም ከደጋፊ የራቁ ክለቦች፣ ብሔራዊ ቡድኑ እላፊ የራቀ፣ አዲስ አበባ መዲናችን እግር ኳስ የናፈቀው ማህበረሰብ ይዛ ከሁሉ ርቀን አለን። ይህ ሁላ ድምር ውጤቶች የዘራነውን ስላጨድን ነው ለማለት ነው። መንደርደሪያ ያደረግንበት ምክንያት አንደኛ ቅዳሜ ብሔራዊ ቡድኑ ከዲሲ ዩናይትድ ይጫወታል፣ አሜሪካ ላይ ይጫወታል። ፍቅር፣ ባለፈው ያነሳነው ሀሳብ ነው። ከዛ ውጭ ግን ወርቃማ ትውስታዎቻችን ሁልጊዜ ቅድም እንዳልከው ነው። እንደ ቆሙ ይቀን ገና 11 አይደለም ካልሰራን 31 41 እየሆነ ሊቀጥል ይችላል። እኔና ያንተ ልጅ ልጆችም ሊያስታውሷቸው ይችላል።
አንዳንዴ ምንድን ነው፣ ለምሳሌ የናይጄሪያ ብሔራዊ ቡድን እኮ የአፍሪካ ዋንጫን ጥያቄ የመለሰ ነው። ከ1984 በኋላ የስቴፈን ኬሺ ቡድን የናይጄሪያን የአፍሪካ ዋንጫ ጥያቄ የመለሰ ቡድን ነው። ቪንሰንት ኢኒያማ ነበር ግብ ጠባቂ። እንደ ጆን ኦቢ ሚካኤል፣ ቪክተር ሞሰስ፣ አህመድ ሙሳ፣ ኢማኑኤል ኤሜኒኬ አይነት ተጫዋቾች የነበሩበት ቡድን ነው።
ኤሚኒኬ ራሱ የዚህ የቸርችል ህንፃ
ምናልባት በጣም በጣም physically technically ም ጥሩ የነበሩ ተጫዋቾች የነበሩበት ቡድን ነው እና ጎልም አስቆጥሯል ኤሜኒኬ። ያ ቡድን በሆነ በጥሩ ሁኔታ በተሰራ ስራና ቡድን ኢትዮጵያ በሁለቱም ጨዋታዎች በካላባሩ በአዲስ አበባውም ጨዋታ competitive ነበረች። እንደውም በአዲስ አበባው ጨዋታ የኢትዮጵያ ብሔራዊ ቡድን የተሻለ mentality፣ የተሻለ ጨዋታውን የማሸነፍ ፍላጎት፣ እድሎችም የመፍጠር አጋጣሚዎች ነበሩትና አንዳንድ ጊዜ ይሄ ምን ያሳያል ብለህ ስታስብ የምንሰራቸው ስራዎች ትክክል እስከሆኑ ድረስ በኢትዮጵያ ውስጥ ያለውን talent፣ በኢትዮጵያ ውስጥ ያለውን አቅም በከፍተኛ ሁኔታ ዋጋ መስጠት እንደሚኖርብን ነው። አንዳንዴ 2029 ጊዜ ረጅም ጊዜ ነው። የኦሎምፒክ time አለ፣ የኦሎምፒክ time አለ። እንደገና እግር ኳስ ተጫዋች የምትፈጥር ወይ ደግሞ አሰልጥነህ እግር ኳስ የምትጀምር ሀገር አይደለችም። አለ ሊጉ ከፍተኛ ክፍያ እየከፈለ አለ። በአፍሪካ አራተኛውን ሶስተኛውን ክፍያ እየከፈለ አለ። ክለቦች በቁጥር በርካታ ናቸው። የጥራታቸውን ጉዳይ ማንሳት ነው። ታዳጊዎች አሁን ደግሞ በ individual ም በመንግስትም ደረጃ ደግሞ አካዳሚዎችም ጭምር እየተከፈቱ ታዳጊዎች ላይ መስራት ልምዱ አለ። ይህንን በደንብ አስተባብሮ አንድ ጠንካራ national team፣ በተለይ ካፍ እንግዲህ ምዕራብ አፍሪካ ላይ በቃን እስኪሉ ድረስ አስተናጋጆችን እድሎችን ሰጥቷል። በቃን እስኪሉ ድረስ ደቡብ አፍሪካ ከመጠን በላይ፣ ግብፅ ከመጠን በላይ፣ ምስራቅ አፍሪካ፣ ምስራቅ East Africa አሁን ኬንያ፣ ታንዛኒያና ዩጋንዳን ይዞ የቻን ውድድር አሁን በቅርቡ ይጀምራል።
የአፍሪካ ዋንጫውም ቀጣይ እነሱ
የአፍሪካ ዋንጫን ያስተናግዳሉ። ኢትዮጵያ ያንን እድል የምታገኝ ከሆነ በብዙ መልኩ የካፍ ባለስልጣናት፣ የፊፋ ባለስልጣናት ወደ ኢትዮጵያ መጥተው green light ሰጥተዋል። እሱን ተጠቅሞ national team ኡ ማነቃቃት ያስፈልጋል። እንግዲህ የዲሲውም ጨዋታ ቅዳሜ ይከናወናል። እንዲህ አይነት የወዳጅነት ጨዋታዎች መኖራቸው እንዳለ ሆኖ ተጫዋቾቻችን ትልልቅ competition ኖች ይገባቸዋል። ጠንካራ ብሔራዊ ቡድን የምትፈልግ ከሆነ አንደኛው ዋና ዋና ነገር በቡድን ውስጥ የምትሰራው ነገር ነው። የምትከተለው ፍልስፍና፣ የተጫዋቾቹ ክህሎት ነው። ግን ያንን ደግሞ against የምትለካበት የወዳጅነት ጨዋታና ሌሎች ነገሮች ደግሞ ያስፈልጋሉ። እንዲህ አይነት ነገሮች እንዳሉ ሆነው በፊፋ ደረጃ እውቅና ያላቸው፣ በብሔራዊ ቡድን ደረጃ የሚመጥኑ፣ ከኢትዮጵያ ብሔራዊ ቡድን መሳ ለመሳ መቆም የሚችሉ ወይም የሚበልጡ የወዳጅነት ጨዋታዎችን ጭምር እያጠናከሩ ብሔራዊ ቡድኑን የመገንባት ሂደቱ ቅድም ካነሳው ይሄ አሰልጣኞቻችን አንዱ ነው። ኢትዮጵያን እንዴት ይጫወቱ የሚለውን ነገር ከማፍለቅ ጎን ለጎን እነዛን ሀሳቦች የሚፈትኑ ጨዋታዎችን በትልቅ መድረኮች ማዘጋጀት ያስፈልጋል እንላለን። የቅዳሜውን ጨዋታ በተመለከተ እንግዲህ ከውጤቱ በኋላ ደግሞ የተወሰነ ነገር እንልበታለን።
አዎ፣ ሊጋችን ሜዳ ሳይኖረው አምስተኛው የአፍሪካ እግር ኳስ ትልቁ ከፋይ ነው። አሁን ከዚህ ከ broadcast ከዚህ ከ brand ም ጨምሮ በነበረ share company ው እንዳሳወቀን ከሆነ ሻምፒዮን እንጂ ወራጅ የሌለው የኢትዮጵያ እግር ኳስ ሊግ ለሻምፒዮን የኢትዮጵያ መድን ድርጅት ስፖርት ክለብ ፍቅር 40 ሚሊዮን 295 ሺህ ብር share፣ ኢትዮጵያ ቡና 37 ሚሊዮን፣ ከታች ሲዳማ ቡና 19 ሚሊዮን፣ መቻል 19 ሚሊዮን፣ አዳማ ወርዶ 20 ሚሊዮን። ሶስቱ የትግራይ ክለቦች በ share company ው ያው እንዴት ተመልሰው ወደ ሊጉ እንደገቡ ስለሚታወቅ ድርሻቸው የለም። ለ15ቱ የኢትዮጵያ ክለቦች የተከፋፈለ ነው። ፍቅር 40 ሚሊዮን ሻምፒዮን በመሆኑ መድን ያገኘው ነው። ባህር ዳር 35 ሚሊዮን፣ አርባ ምንጭ 33 ሚሊዮን፣ ዲቻ 30 ሚሊዮን፣ ቅዱስ ጊዮርጊስ ወደ 29 ሚሊዮን፣ ሀዲያ 27 ሚሊዮን፣ ድሬዳዋ 25 ሚሊዮን፣ ኤሌክትሪክ 24 ሚሊዮን፣ ባንክ 23 ሚሊዮን፣ ፋሲል 22 ሚሊዮን፣ ሐዋሳ 21 ሚሊዮን። ትልቅ share፣ ትልቅ ፍቅር በአንድ ወቅት
በነገር ላይ ወጫቸው፣ sorry እዚህ ላይ ያቋረጥኩ።
ሀሳብ ብቻ እኮ ነበረ share
ወጫቸው ክለቦቹ ቢያከብሩት ማለት ነው በትንሹ የአመታዊ ወጫቸውን ግማሽ የሚጠጋ በትንሹ ነው የምነግርህ።
58 ሚሊዮን የፈረሙበት
58ቱን ቢያከብሩ fair፣ በቃ fair የሆነው ወጪ ተብሎ የተስማሙበት 58 ሚሊዮኑን ቢያከብሩ almost ግማሽ የሚሆነውን ለእያንዳንዱ ክለብ ተጋርቷል።
መድን አሁን 18 ሚሊዮን ብቻ ነው የሚጨምረው።
መድን ከሌሎች ወጪዎች፣ ከ sponsorship፣ ከተለያየ መንገድ ወደ 18 ሚሊዮን ነው generate ማድረግ ያለበት። ይሄ በጣም ጥሩ ነገር ነው። በኢትዮጵያ ታሪክ ትልቁ የገቢ ስጦታ ነው።
አምስተኛው የአፍሪካ።
አሁን አንዱ አደጋ ምን መሰለ፣ ይሄ ይቀጥላል ወይ ነው። ሱፐር ስፖርት ጋር ያለው ኮንትራት ተቋርጧል። እስካሁን ቀጣዩ broadcaster ማን ነው የሚለው አልተለየም። በሀገር ውስጥም በውጭ ያሉ broadcaster ኦችን እያናገርን ነው ብሏል share company ው። ግን ገና ነው። ይሄ ከሊጉ እኩል የምትጀምረው ነገር አይደለም። መስከረም ላይ ሊጉ ሲጀምር አብረህ broadcaster አታመጣም። ምክንያቱም የሚያሰራጨውም አካል የራሱ ዝግጅት አለው። የ sponsorship deal ኦቹ የሚጠናቀቁበት ጊዜ አለ። የሚሰራጩ ጨዋታዎችን የምትመርጥበት መንገድ አለ። ከዛ አንጻር ዘግይቷል ኤፍሬም። ስለዚህ ይሄ ቀጣዩነቱ ላይ ደግሞ በደንብ ማሰብ መቻል አለባቸው የሚል እምነት አለን። ግን ትልቅ ትልቅ ወደ ግማሽ ቢሊዮን የሚደርስ ነገር ከ broadcast ማግኘት ትልቅ ጅማሮ ነው ብለህ ማሰብ ትችላለህ።
አዎ፣ ዲኤስቲቪ ከስሮ ወጥቷል። ፍቅር፣ የኢትዮጵያ እግር ኳስ ክለቦች አትርፈዋል። ለኢትዮጵያ
ከስሯል ብለህ ማስቀመጥም አትችልም። ምክንያቱም አንዳንድ ጊዜ broadcaster ኡ ቀጥታ ከእግር ኳሱ የሚያገኘውን ነገር ብቻ አይደለም የሚመዝነው። ልክ ነህ እንጂ ከቀጥታ ከእግር ኳሱ ከሚገኝ ነገር ብትል አንተ ያስቀመጥከውን ነገር ማሰብ ይቻላል።
ምን አገኘ ብትል አሁን ትርፎች በተለያየ
እንደዛ ነው የሚተረጎሙት፣ እንደዛ ነው።
በተለያዩ ቅርንጫፎች ካየህ ያስኬዳል። ያ ግን የሜዳ ከዲኤስቲቪ የዚህ የ 4K እና የ full HD ስርጭት ጋር fit የሚያደርግ ፓውዛ፣ ጥራት ያለው ሜዳ፣ የሆነ ሰዓት እርሻ ነበር የሚመስለው አይደል? የኢትዮጵያ እግር ኳስ በአፍሪካ ደረጃ ሲታይ ፍቅር ጭቃ ውስጥ የተደበቁ ተጫዋቾች ኳሱ የቱ እንደሆነ አታውቅም። ድሬዳዋ፣ ሐዋሳ እና የአዳማ ሳይንስ ኮሌጅ እኮ ነው ነፃ ያወጡት league share company ውና ክለቦች። ሜዳ የሌላቸው ክለቦች ግን 150 ሚሊዮን የኢትዮጵያ ብር ማጥፋት የሚመኙ ክለቦች መንግስት የሚመድብላቸውን። ለዚህ ነው እኔ ወስላቶቹ ምለው። ግን በብዙ መንገድ የኢትዮጵያ እግር ኳስ talent፣ resource፣ አቅም፣ ገንዘብ፣ ተወዳጅነት እንዳለው ከደጋፊው በጣም የራቀ ሊግ፣ አንዳንዴ የተጫዋቾቹ ዘመዶችና አሰልጣኞች ብቻ የሚያዩት፣ እነሱም ትኬት እየተላከላቸው ከአዲስ አበባ ድሬዳዋ፣ ሐዋሳ ወይ አዳማ drive አድርገህ ሄደህ ደጋፊ ቢኖረው፣ resource ኡ በጣም ቢጨምር፣ crowd ኡን ቢመጣ፣ ወደ አዲስ አበባ ሊጉ ቢመለስ፣ ትልቁ የሀገሪቱ ከተማ የሁሉም ኢትዮጵያን መናኸሪያ በመሆኑ አዱ ገነት ሸገር ምን ምን ሊያገኝ ይችል ነበር? መድን 100 ሚሊዮን ብር ያገኝ ነበር ማለት ነው እኮ ፍቅር አይደል? Double አድርገው ማሰብ ነው። Resource አለ፣ አቅም አለ፣ ተወዳጅነት አለ። 135 ሚሊዮን አካባቢ ህዝብ አለን። ሁሉም ለእግር ኳስ በጣም ቅርብ ነው። እግር ኳስ ድንበር ተሻጋሪ ነው። በአንድ umbrella ስር ነው። አሁን ዓለም አቀፍ ነው። ሁሉንም ያስተሳሰረ ነው። ዲዬጎ ጆታ አለፈ ሲባል እኮ ያሁላ ሰው ክው ያለው የእግር ኳስን ሀያል ተጽዕኖ ማሳያ ነው። ስለዚህ እኛ ሀገር ያለውንም resource በደንብ መጠቀም ከተቻለ ገንዘብ አለ። ያንን ለማድረግ የሚያስችል መዋቅር ይፈልጋል። ይቀጥላል ወይ ትልቁ ጥያቄ ነው። ከዛ ውጪ ልክ ነህ። ከትርፍ አንጻር ሱፐር ስፖርት ዲኤስቲቪ በጣም በኢትዮጵያን እግር ኳስ መውደድ ውስጥ በእያንዳንዱ ቤት ውስጥ አሁን የሱፐር ስፖርት ዲኤስቲቪ decoder አለ። ሁሉም ጋር ፍቅር association ኑን ፈጥሯል። Brand awareness ኡን በጣም ከፍ አድርጓል። ያንን ይዞ ደግሞ በሌላ ቀለም ይመጣል ተብሎ ይጠበቃል። ትልቅ ስራ ግን እግር ኳሱን እየመሩ ከሚገኙ አካሎች በተለይ ከክለቦቹ ይፈልጋል። በጋራ ተስማምቶ ሕግን አክብሮ ወደ professionalism መንገድ ለመምጣት መትጋት ያስፈልጋል። የፈረሙትን ነገር እየጣሱ መልሶ ገመድ ጉተታ አያስፈልግም። ያ የትም አያደርስም። የኢትዮጵያ እግር ኳስን ወንዝ አያሻግርም። በአንድ ወቅት እንዳትረሱ ክለቦች 100,000 ብር አትሸለሙም ነበረ። ኮከብ ተጫዋች 5,000 ብር አይሸለምም ነበረ። የሰራንበት እኮ የኖርንበት እየኖርንበት ያለው ሙያችን እኮ ነው። ፍቅር የምታውቀው ነው እንዴ። ሻምፒዮን የሆነው ክለብ እኮ 150 ሺህ ተሸልሞ ፍቅር የአዲስ አበባ ስቴዲየም በዚህ በካታንጋ በኩል ወንበር ሰብራቸዋል ተብሎ እኮ 300 ሺህ ብር ቅጣት፣ 150 ሺህ ሊወስዱ ሲሄዱ ሻምፒዮን የሆኑበትን እንደውም 150 ሺህ ዳለባቸው እዛው balance ይሰራል ሂሳብ። እንዲህ አይነት ሂደት ውስጥ ነበር ያለፍነው እኮ። ዛሬ ሻምፒዮን የሆነው ኢትዮጵያ መድን አንጋፋው የኢትዮጵያ እግር ኳስ አሻራ ያለው ክለብ 40 ሚሊዮን share ሲያገኝ ከ broadcasting ከተለያዩ ሂደቶች ክለቦች የራሳቸውን ውድድር በመምራታቸው ትሩፋቱ ምን እንደሆነ በጣም ትንሹ ማሳያ ነው። ብንጠቀምበት ከዚህ በላይ ነው ካልዞረብን ለማለት ነው። እናጠቃላል። በጣም አሪፍ።